በ12ኛው መላው አፍሪካ ጨዋታዎች ኢትዮጵያ በ10,000 ሜትር ትናንትና አምስተኛውን የወርቅ ሜዳሊያ ማስመዝገብ ችላለች። ፀሐይ ገመቹ የወርቅ ሜዳሊያዋን አሸንፋለች። ዘይነባ ይመርና ደራ ዲዳ ደግሞ ሁለተኛና ሶስተኛ ወጥተዋል። የአረንጓዴውን ጎርፍ የሚያስታውስ ድል ነው ኢትዮጵያውያን ትናንትና በ10,000 ሜትር በሴቶች ማስመዝገብ የቻሉት። ከአራተኛ ደግሞ እስከ ስድስተኛ ያለውን ደረጃ ኬንያውያን ይዘዋል። ስድስት አትሌቶች፣ ሶስት ኬንያውያንና ሶስት ኢትዮጵያውያን ሲፎካከሩ ቆይተው በስተመጨረሻ ሶስት ኢትዮጵያውያንና አንድ ኬንያዊት ፉክክር አድርገው በመጨረሻም ኢትዮጵያውያኑ ከ1 እስከ 3 ወጥተዋል። ፀሐይ ገመቹ ከውድድሩ በኋላ ከባድ ፉክክር ነበረ፣ ሙቀት ነበረ በሜዳው ላይም፣ በመጨረሻ በማሸነፌ በጣም ደስ ብሎኛል፣ እንኳን ደስ አላችሁ የሚል አስተያየት ሰጥታለች። ውድድሩን ግብጽ በ79 የወርቅ ሜዳሊያ እንዲሁም ደግሞ በ229 አጠቃላይ ሜዳሊያ አንደኛ ሆና ትመራለች። ናይጄሪያ በ40 ወርቅ በአጠቃላይ በ103 ሜዳሊያ ሁለተኛ፣ ደቡብ አፍሪካ ደግሞ በ32 ወርቅ በአጠቃላይ በ77 ሜዳሊያ ሶስተኛ ደረጃ ላይ ነው የምትገኘው። ኢትዮጵያ አንድ ደረጃ ከትናንትናው የወርቅ ሜዳሊያ በኋላ ከፍ ብላለች። ዘጠነኛ ደረጃ ላይ ተቀምጣለች። አምስት የወርቅ ሜዳሊያ፣ አራት የብርና 10 የነሐስ ሜዳሊያዎች በአጠቃላይ 19 ሜዳሊያዎችን ሰብስባለች። ኬንያ ደግሞ በአራት ወርቅ፣ በስድስት ብርና በስምንት ነሐስ በአጠቃላይ 18 ሜዳሊያዎች 10ኛ ደረጃ ላይ ትገኛለች። ከትናንትናው ውድድር በኋላም ፀሐይ ገመቹ እንዲሁም ዘይነባ ይመርና ደራ ዲዳ አስተያየታቸውን ለባልደረባችን መኮንን ኃይሉ ሰጥተዋል። እሱን ተመልክተን እንመለሳለን።
በጣም አሪፍ ነበረ። በጣም ደስ የሚል ፉክክር ነበረ። ሙቀቱም አለ። በጣም እንደዛ ሲሆን ፈርተን ነበረ፣ ግን በጣም ደስ የሚል ሩጫ ነበረ። በጣም ደስ ይላል።
በጣም አሪፍ ነበረ። ያው በጣም ጥሩ ነው። ተጋግዘን ነው የመራነ። በጣም ብቻ እኔ እንጃ ደስ ብሎኛል።
በጣም ደስ ብሎኛል። ደስ ይላል። አረንጓዴ ጎርፉን በጣም ደስ ይላል። እኔ በበኩሌ በጣም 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 ደስ ብሎኛል። የኢትዮጵያ ሁላችሁም እንኳን ደስ አላችሁ ይላሉ።
ዛሬ የተሰማኝ ደስታ ወደር የለውም። አንደኛ በዓለም ሻምፒዮና ዋዜማ ላይ ስለምንገኝ በዓለም ሻምፒዮና ላይ ያሉት ለቡድናችን መነቃቃት ሊፈጥር ስለሚችል ይሄ በጣም ደስ ብሎኛል።
የኢትዮጵያን ባንዲራ ለማስደፈር ያደረጉ ተጋድሎ ከአንደኛ እስከ ሶስተኛ በመውጣት በመግባታቸው እጅግ በጣም ተደስቻለሁ። የኢትዮጵያ ሕዝብ እንኳን ደስ